በዕለተ እሁድ በሚደረገው የ Super Sunday ጨዋታ እጅግ በጣም ተጠባቂው ጨዋታ ይከናወናል። አርሰናል ከማን ዩናይትድ በኦልድትራፎርድ ስቴዲየም የሚደረገው ጨዋታ እጅግ በጣም ተጠባቂው ጨዋታ ነው። በተለይ ደግሞ ከቬንገር ጊዜና ከሰር አሌክስ ዘመን ጀምሮ እየተወራረደ የመጣ ምርጥ እግር ኳስን የምናይበት ግጥሚያ መሆኑ ሳይዘነጋ አሁንም ድረስ ሁለቱም ቡድኖች ወቅታዊ ሚዛናቸው እንኳን ተፋልሶ ግን ደግሞ ጨዋታዎች እጅግ በጣም ተጠባቂ ሆነው የምናስተውለው አይነት ጨዋታ ነው እና ኦፕታ ሱፐር ኮምፒውተር ይሄንን ጨዋታ እንኳን ቅድመ ግምት ሲሰጠው ወደ 42.8% ያህል አርሰናል ካለው ወቅታዊ አቋም የተነሳ የተሻለውን የማሸነፍ ንጻሬ የሚሰጠው ለአርሰናል ነው እና 29% ያህሉን ደግሞ ዩናይትድ ያሸንፋል ሲል ነው ኦፕታ ሱፐር ኮምፒውተር ግምቱን የሚሰጠው። ነገ ቀላል ጨዋታ አይጠብቀውም አርሰናል። በእርግጥ እስካሁን ትልልቅና ብዙ ጎሎችን እያስቆጠረ እዚህ ደርሷል። በተለይ ደግሞ ከሲቲ ጋር አሁን ላይ አንገት ለአንገት ተናንቀው ነው የሚገኙት። ምንም እንኳን እጣ ፈንታ ወይም የሻምፒዮንነት እድሉ በሲቲ እጅ የተያዘ ቢሆን እና ማን ዩናይትድ በዚህ የውድድር ዘመን በሁሉም ውድድሮች 18 ጨዋታዎችን ነው የተሸነፈው እና ለመጨረሻ ጊዜ ይሄ ሲሆን በአንድ የውድድር ዘመን በ1977/78 ነበረ ወደ 19 ጨዋታዎች የተሸነፈ የነበረው። እና አሁን ላይ የዘንድሮ የውድድር ዘመን ለማን ዩናይትድ ጥሩ ያልነበረው የውድድር ዘመን ነበር ማሳለፍ የቻለው። ቡካዮ ሳካ ከማን ዩናይትድ ጋር ባደረገው ጨዋታ ላይ አምስት የፕሪሚየር ሊግ ጎሎችን ሲያስቆጥር ሶስት አስቆጥሮ ሁለት assist ማድረጉ ሳይዘነጋ ማለት ነው። እና በውድድሩ የአርሰናል ተጫዋች ሆኖ በቀያይ ሰይጣኖቹ ላይ ወይም በዩናይትድ ላይ ብዙ ግቦችን ያስቆጠረው ተጫዋች ቴሪ ዳንኤል ኦንሪ ብቻ ነው። እሱን ተከትሎ ቡካዮ ሳካ ነው ይሄንን ማድረግ የቻለው። እንግዲህ ፕሪሚየር ሊጉ አሁንም በቀጥታ ሁለቱም ተፎካካሪዎች በማሸነፍ የሚሄዱ ከሆነ 37ኛ ሳምንት ላይ ነው ውጤቱ የመታወቅ እድል ያለው። ያም ምንድነው? አርሰናል በቪላው ጨዋታ በመሸነፉና ሲቲ አንድ ቀሪ ጨዋታ እያለው ሊጉን በ2 ነጥብ ርቆ የመምራት የመቻሉ ጉዳይ ነው ይህንን ነገር ያመጣው እና ፕሪሚየር ሊጉ እስኪጠናቀቅ ላንደርስ እንችላለን ሻምፒዮኑን ለማወቅ እና ሁለቱም ቡድኖች እያሸነፉ ከቀጠሉ አሸናፊው በ37ኛው ሳምንት ላይ ሊታወቅ የሚችልበት እድል ሁሉ እንዳለ መመልከት ይቻላል። አርሰናል የእንግሊዝ ሻምፒዮን ለመሆን የ20 ዓመታት ቆይታን ለመጨረስ እንኳ የእነሱ ፍጹምነት በቂ ላይሆን እንደሚችል የሚያውቁበት ጊዜ ላይ ነው የደረስነው እንደማለት ነው እና የሚኬል አርቴታው ቡድን ያለፉትን አራት ጨዋታዎች በማሸነፍ ሲቲም በራሱ ለእያንዳንዱ ጨዋታ በታመነ መልኩ ሀቀኛ ሆኖ የቆየበትን ጊዜ ማስታወስ እንችላለን። ሁለቱም ተከታታይ ጨዋታዎችን እያሸነፉ ስለሚገኙ፣ ነገር ግን እሁድ ከቀድሞ ተቀናቃኞቻቸው ጋር ነው እንግዲህ የሚጫወቱት አርሰናሎች። በተለይ ደግሞ ማንቸስተር ዩናይትድ ጋር የሚያደርጉት ፍልሚያ ማንቸስተር ዩናይትድ በእርግጥ underdog ሆኖ የሚገባበት ነው። ያው top dog ሆኖ የሚገባው አርሰናል ቢሆንም ግን ደግሞ በኦልትራፎርድ ማን ዩናይትድ ለአርሰናል ይተኛል ተብሎ አይጠበቅም። በቅርብ ጊዜያትም ስንመለከተው የነበረው ይሄንን ነው እና ባለፉት ሁለት ጨዋታዎች ቶተንሃምንና ጥሩ የነበረውን የአንዶኒ ራዮላውን በርንማውዝን ሲያሸንፍ ኦፕታ ሱፐር ኮምፒውተር የዋንጫ አሸናፊነት ግምታቸውን ወደ 35.5% ያህል ነበረ ያደረሰውና 35.5% በእርግጥ ያን ያህል ከግማሽ የበለጠ ነው ባንልም ግን የማንሳት እድላቸውን በዚህ ደረጃ ልኬት ያስቀምጠዋል። ቡካዮ ሳካ፣ ሊያንድሮ ትሮሳርድ እና ዴክላን ራይስ ባለፈው ሳምንት አርሰናል በርንማውዝን ወይም ቼሪስን 3-0 ሲያሸንፍ አርሰናሎች በጣም እድለኛ እንደነበሩ መመልከት እንችላለን። ያ ምንድነው? ካይ ሃቫርትዝ ተጠለፈ እና ካይ ሃቫርትዝ ተጠልፎ ንክኪው soft ንክኪ ነበረ፣ ግን ደግሞ በወቅቱ የነበረው ዳኛ ፔናልቲ ለአርሰናል ተሰጠውና ያንን ፔናልቲ አርሰናል ማስቆጠር ቻለ በቡካዮ ሳካ የተነሳና 20 ጎሎችን ያስቆጠረበትን በሁሉም ውድድሮች ላይ ቡካዮ ሳካ ያቺን ግብ ያስቆጠረበትን ማስታወስ እንችላለን። እንግዲህ ለመድፈኞቹ በዚህ አሃዝ ልክ የደረሰበትን ቁጥር ያደረሰ የመጀመሪያው እንግሊዛዊ ተጫዋችም ሆኗል። ቲዮ ዋልኮት ነበረ በ2012/13 የውድድር ዘመን 21 ጊዜ ከመረብ ማሳረፍ የቻለ የነበረው ሳካ እንግዲህ ከዛም በመቀጠል ከዩናይትድ ጋር ባደረጋቸው የመጨረሻዎቹ አራት የፕሪሚየር ሊግ ጨዋታዎች ላይ ወይ ያስቆጥራል ወይ ደግሞ assist አድርጎ የሚወጣ ተጫዋች መሆኑን ከዚህ በፊት የነበሩት stat ኦቹ ያሳያል። እና ነገስ ምን ያስመለከተን ይሆን የሚለው እጅግ በጣም ተጠባቂ ነው። በተለይ ደግሞ ግምገማ ተደርጎለት ዛሬ ወደ ጨዋታ የሚመለስ ከሆነ ልጁ አይደለም በማን ዩናይትድ ጨዋታ፣ በየትኛውም ጨዋታ ላይ ቡካዮ ሳካ ከምንም ነገር መጥፎ ነው እየተባለ እንኳን ግን ደግሞ አንድ ነገር ሰርቶ የሚወጣ ተጫዋች መሆኑን ስናይ ከርመናል። እና ሳካ በዚህ ሳምንት የፕሪሚየር ሊጉ የወቅቱ ወጣት ተጫዋች ሽልማትን በእጩነት ከቡድን ጓደኛ ዊሊያም ሳሊባ ጋር መመረጡን ተከትሎ የመሀል ሜዳው ሁለቱ ራይስ እና ማርቲን ኦዴጋርድን ቢሆን ለዋናው ሽልማት እየተዘጋጁ ያሉ ተጫዋቾች ናቸው። እንግዲህ ለማስታወስ ያህል የራይስ የመጀመሪያ የአርሰናል ግብ በ September ከዩናይትድ ጋር በተደረገው ጨዋታ ነበረ 96ኛው ደቂቃ ላይ የተቆጠረችው እና እጅግ በጣም ደጋፊዎችን ያስፈነጠዘና ምርጥ ፈራሚነትንም ያሳየበት ጨዋታ ነበረ ዴክላን ራይስ። በዛ ጨዋታ ላይ አርሰናሎች ተስፋ ቆርጠው አቻ ሊወጡ በተሰናዱበት ጨዋታ ላይ ነበረ የራይስ ግብ መጥቶ ሳይታሰብ አርሰናልን 2-1 እንዲመራ ያስቻለውን ጎል ያስቆጠረው። እንግዲህ በንጹህ አማካኝ ክፍል እንኳን ከየትኛውም destroyer በላይ ነው በዚህ የውድድር ዘመን በፕሪሚየር ሊጉ ላይ ኳሱን በሜዳ ውስጥ ይዞ የሚያቆየው እና ball carried ኡ እጅግ በጣም የሚገርም ነው። ወደ 7520 ሜትር ያህል ይሸፍናል እሱ ኳሱን carried አድርጎ። እንግዲህ ከሱ ቀጥሎ ወደ ሰባት ያህል ተጫዋቾች አሉ። አራቱ ተከላካዮች ናቸው ይህንን ያደረጉት እና አሁን ላይ በፕሪሚየር ሊጉ ካሉ destroyer ኦች ኳሱን በእግሩ ላይ ይዞ የሚቆየው ተጫዋች አንዱ ዴክላን ራይስ ነው፣ ተቀዳሚው ማለት እንችላለን። ጁሪያን ቲምበር ከጉዳት መልስ የሚመለስ ይሆናል። በእርግጥ ነገ ጨዋታ ላይ የመሳተፉን ነገር ሚኬል አርቴታ አስቀድሞ ባይናገርም እንግዲህ ከእሱም ከ ACL ጉዳቱ ይመለሳል። ስለዚህ አርሰናል በጉዳት እየተቸገረ አይደለም፣ ምንም እንኳን የፕሪሚየር ሊጉ የመጠናቀቂያ ጊዜ ላይ ብንሆንም። ሳካ ባለፈው ሳምንት እግሩ ላይ መጥፎ ጉዳት አጋጥሞታል። ለዛም ነው እንግዲህ የሚገመገመውና ለነገው ጨዋታ ብቁ ነው ብቁ አይደለም የሚለው የሚወሰነው። ማይክል ኦሊሴ በደመቀበት ጨዋታ ላይ ክሪስታል ፓላስ 4-0 ዩናይትድን የረታበት ጨዋታ እጅግ በጣም ቴንሃግን ያስተቻቸው ጨዋታ መሆኑና በቴንሃግ ስር ያሳለፉት የሁለተኛው የውድድር ዓመት እጅግ በጣም አስከፊ ውጤት በሰንጠረዡ ስምንተኛ ደረጃ ላይ እንዲቀመጡ አድርጓቸዋል ዩናይትዶችን። እና ለየትኛውም የአውሮፓ ውድድር ለመሳተፍ አሁን ቀሪ ቀላል ፍልሚያ እንደማይጠብቃቸው እያስተዋልን ነው የምንገኘው። እና የአነጋጋሪ ሽንፈት በተለይ ደግሞ በፓላስ 4-0 የተሸነፉበት ሽንፈት በዚህ የውድድር ዘመን ወደ 13ኛው ነበረ በፕሪሚየር ሊጉ ብቻ እና ከ1989 90 ወዲህ እንደዚህ አይነት መውረድ ተመዝግቦ አያውቅም በዩናይትድ ቤት ውስጥ። እና በ1989 90 የውድድር ዘመን ወደ 16 ጨዋታዎችን ነበረ በፕሪሚየር ሊጉ ላይ እንዲህ ተሸንፈው የሚያውቁት ማንቸስተር ዩናይትዶች። እንግዲህ በሊጉ ከፍተኛውና በ23 24 ደግሞ የውድድር ዘመን እንዲሁ ወደ 18ኛው ነው በሁሉም ውድድሮች ማለት እንችላለን። እና ማን ዩናይትድ በጣም እየተቸገረ ምናልባትም ደግሞ እኚህ አሰልጣኝ ከማን ዩናይትድ ጋር የማይቆዩበት እድል እጅግ በጣም እየሰፋ የመጣበት ጊዜ ነው ያለው። በተለይ ደግሞ በፓላሱ ጨዋታ ላይ ሁሉ ነገር ያበቃ እስኪመስል ድረስ ቴንሃግ ሲተቹ ከዛም በኋላ ብዙ ነገሮች ሲወራባቸው የተነሳበት ጨዋታ ነበረ። ክሪስታል ፓላስ ገመናቸውን ሁሉ ነው ያጋለጠው ማለት እንችላለን። እና በአንድ የውድድር ዘመን በዚህ ልክ የተሸነፉት በ1977 78 ነበረ። በሁሉም ውድድሮች ላይ 19 ጨዋታዎችን የተሸነፉት ማንቸስተር ዩናይትዶች እና በአጠቃላይ ወደ 81 ግቦች ነበረ የዛኔ የተቆጠረባቸው። ሃሪ ማጓየር፣ ራፋኤል ቫራን፣ ቪክተር ሊንድሎፍ እና ሊሳንድሮ ማርቲኔስ እንዲሁ ከሜዳ ውጪ በሆነበት፣ ካሴሚሮ በጊዜያዊ የመሀል ተከላካይነት ከጆን ኤቫንስ ጋር ተጫውቶ ጥሩ ጊዜን ባላሳለፈበት ጨዋታ 14ተኛው የመሀል ተከላካይ የሜዳ ጥምረትን ነበረ ያየነው በዛ ጨዋታ። እና ብዙ ጊዜ ሲያጣምሩ የሚስተዋለው ኤቫንስ እና ቫራንን ነው እና እነዚህ ሁለት ተጫዋቾች ወደ ስድስት ጨዋታዎችን አብረው ጀምረዋል። እንግዲህ በማን ዩናይትድ ቤት 14ተኛው የመሀል ተከላካይ ጥምረት ነው ካልን ተጫዋቾች ቶሎ ቶሎ rotate ያደርጋሉ ማለት ነው። በተለይ ያ ቦታ ማለት የመጨረሻው ከዛ በኋላ ያለው የበረኛው ቦታ ነው፣ የኦናና ቦታ ነው። ስለዚህ ያ ቦታ ታለፈ ማለት እጅግ በጣም አስቸጋሪ ነው የሚሆነው። Already ግብ የመሆን እድሉ እጅግ በጣም ሰፊ ነው የሚሆነው እና 14ተኛው ጥምረት ነው ማለት የተረጋጋ የተከላካይ ክፍል የለውም ማንቸስተር ዩናይትድ ብለን አፋችንን ሞልተን መናገር እንችላለን። በጣም ብዙ ነው። 14 ጥምረት ያህል ማለት እጅግ በጣም ብዙ ነው እና ምን ያህልስ ይግባባሉ ተጫዋቾቹ አንዱ ከአንዱ ጋር በሚጣመርበት ሰዓት? ምንም ያህል እንኳን በችግር ውስጥ፣ ምንም ያህል እንኳን በጉዳት ውስጥ ቢሆኑ ምን ያህል ተግባቦቱ ኖሮ ነው እንደዚህ አይነት ጠንካራ ቡድን፣ በተለይ ደግሞ እሳቸው እገነባዋለሁ ለሚሉት transitional team እንዴት አድርገው ነው የመሀል ተከላካዩን ጥምረት ሊያጣምሩ የሚችሉት። ይሄ በጣም ቡድኑ ችግር እንዳለበት፣ በተለይ በመሀል ተከላካይ ክፍል ላይ እጅግ በጣም በጉዳት እየታመሰ እንደሆነ ማንሳት እንችላለን። በእርግጥ ቴንሃግ ያልተሳካላቸው በጉዳት የተነሳ ነው ይባላል። እሳቸውም የሚሉትና በዘንድሮ የውድድር ዘመን የማን ዩናይትድን ጥንካሬ ያላየነው በጉዳት መነሾ የተነሳ ነው ይላሉ። እውነትነት አለው በከፊል፣ ግን ደግሞ ሌሎች ቡድኖችም ይሄ ሆኖባቸዋል። ለምሳሌ ሊቨርፑልን ከዚህ በፊት እንዳነሳሁት ሁሉ ተመልክተነዋል። ሊቨርፑል በተለይ በዋንጫ እንደዚህ ይሄ የዋንጫ ግስጋሴው እጅግ በጣም ትንቅንቅ ውስጥ በገባበት፣ ከሲቲና ከአርሰናል ጋር በሚፎካከሩበት ሰዓት ነው በርካታ ተጫዋቾች ተጎድተውባቸው፣ ግን ደግሞ ከአካዳሚ ተጫዋቾችን ማምጣትና እነዛ ተጫዋቾች በጥሩ መልኩ perform ማድረግ የቻሉት። ቴንሃግ እንኳን ከታች ተጫዋቾችን ማምጣት ይቅርና በውድ ግዢ እንኳን የገዟቸውን ተጫዋቾች በወጉ የሚጫወቱበት፣ በወጉ ግብ የሚያስቆጥሩበት አይነት ነገር እንኳን አለመስተዋሉ ነው የበለጠ ትችት ውስጥ እየከተታቸው የሚገኙት። በእርግጥ ጉዳታው መንስኤ ሆኖባቸዋል፣ ግን ለጉዳቱ መፍትሄ ብለው የሚያመጡት ነገር ዋጋ አስከፍሏቸዋል። ከዛ ባለፈ ደግሞ እንዲሁ ከተጫዋቾች ጋር የሚገቡት እሰጥ አገባ እጅግ በጣም አሰልቺና ደስ የማይል ነገር ነው። ለምሳሌ ከዚህ በፊት ገና እንደመጡ ከክርስቲያኖ ጋር ተጋጩ። ከዛ ባለፈ ወደ ዶርትሙንድ ከተሸኘው ከሳንቾ ጋር እንዲሁ የገቡበትን እሰጥ አገባ ማስታወስ እንችላለን። እንዲሁ ሌሎችም ከሉክ ሾውም ጋር ሳይቀር፣ ግን ደግሞ ሉክ ሾው ባለው personality የተነሳ ታላላቅ አሰልጣኞቹን የሚያከብር ተጫዋች በመሆኑ በብልጠት አለፈው እንጂ እሳቸው ያልተጣሉት ተጫዋች ያለ አይመስልም። በጥሩ performance እንኳን እየተጫወተ የሚገኘውን አሌሃንድሮ ጋርናቾን ሳይቀር የተናገሩበትን moment ማስታወስ እንችላለን። ራሽፎርድን እንዲሁ። እና ሰውየው አርፈው እንኳን የሚቀመጡ አይነት አሰልጣኝ አይደሉም። ተጫዋቾችን አጋፍጠው የሚሰጡበት መንገድ ምናልባት አሁን ላይ ተጫዋቾች ለሳቸው እንዳይሞቱ እያደረገ ይገኛል። ራሽፎርድ ከአርሰናል ጋር ባደረጋቸው ያለፉት አራት የፕሪሚየር ሊግ ጨዋታዎች ላይ ስድስት ጎሎች ላይ ተሳትፎ አድርጓል እና አራት ግቦችን አስቆጥሮ ሁለት assist ነው ማድረግ የቻሉ። በአጠቃላይ በመድፈኞቹ ላይ ወደ 10 ግቦች ተሳትፎዎች አሉት ማለት ነው። ይሄ በጥሩ ደረጃ ሊጠቀስ የሚችል ነው። ስድስት ግብና አራት assist ኦች እንደማለት ነው። እንግዲህ በፕሪሚየር ሊጉ ከአንድ ተፎካካሪ ጋር ያስቆጠረው ምርጥ ውጤት መሆኑን የሚያሳይ stat ነው። ዩናይትዶች ነገም ቢሆን እንግዲህ ከራስመስ ሆይሉንድ በዚህ ሳምንት ግብ ይጠብቃሉ። እንግዲህ ይሄ ዴንማርካዊ አጥቂ ለክለቡ በጥርና በየካቲት በተሰለፈባቸው ስድስት ጨዋታዎች ላይ ግብ አስቆጥሯል። ከዚያን ጊዜ ጀምሮ በዘጠኝ የውድድር ጨዋታዎች ላይ በአንድ ጊዜ ብቻ ነው ግብ ማስቆጠር የቻሉ እና አራተኛው ጎል በ24 ኤፕሪል ከወራጁ ሼፊልድ ዩናይትድ ጋር ያስቆጠረው ግብ ነበር። ራሽፎርድ በ September ግጥሚያ ላይ የመጀመሪያውን ጎል የከፈተበትን ጨዋታ ማስታወስ እንችላለን እና በዛ ጨዋታ ላይ ማርቲን ኦዴጋርድ፣ ዴክላን ራይስ እና ጋብርኤል ጄሱስ ባስቆጠሩበት ጨዋታ ላይ ነበር እንግዲህ አርሰናል 3-1 ማሸነፍ የቻሉ። ከ2006 2007 በኋላ አርሰናል ማን ዩናይትድን በደርሶ መልስ ድል ለማሸነፍ ነገ እንግዲህ ወደ ኦልድትራፎርድ የሚሄድ ይሆናል እንደማለት ነው። እና ዩናይትድ ከአርሰናል ጋር ባደረገው ያለፉት 16 የፕሪሚየር ሊግ ጨዋታዎች ላይ የተሸነፈው በአንዱ ብቻ መሆኑ ምናልባት ነገ ጨዋታዎች ቀላል እንደማይሆኑለት ለአርሰናል የሚያሳይ አንዱ ነጥብ ነው እና በ10 አሸንፎ አምስቱን አቻ ወጥቶ ነበረ ማንቸስተር 16 የፕሪሚየር ሊግ ጨዋታዎችን ከአርሰናል ጋር አድርጎ ያልተሸነፈበትን በሜዳው ማስታወስ የምንችልበት ጨዋታ ማለት ነው እና እነዚህ ጨዋታዎች ላይ እጅግ በጣም ጠንካራ ሲሆን ነው የሚስተዋለው። በተለይ በሜዳው ለአርሰናል ይጠነክራል ማን ዩናይትድ እና በ10 አሸንፎ በአምስቱ አቻ ወጥቶ ነበር ከተባለ እጅግ በጣም ከባድ ነው የሚሆነው ለነገው እና በህዳር 2020 ነበረ 1-0 የተሸነፈው ማን ዩናይትድ። እንግዲህ አንቶኒ ገና በመጀመሪያ ጨዋታው ግብ ያስቆጠረ እንዲሁ አርሰናል ላይ ነው። ይህም መጥፎ ሪከርድ ነው አርሰናል ላይ። ገና ፈርሞ የመጀመሪያ ግቡን ያስመዘገበው በራምስዴል የግብ መረብ ላይ መሆኑን እናስታውሳለን። ራሽፎርድ ባሳለፍነው የውድድር ዘመን በዚህ ጨዋታ ላይ ሁለት ጊዜ ከመረብ ያሳረፈበትንም ጨዋታ እንዲሁ ማስታወስ እንችላለን። በ2022 አርሰናልን 3-1 በማሸነፍ በ2022 23 አጀማመሩንም አጠናቆ ነበር ማን ዩናይትድ። አርሰናል በኦልትራፎርድ ባደረጋቸው ያለፉት ዘጠኝ የፕሪሚየር ሊግ ጨዋታዎች ቢያንስ እንኳን ግብ ያስቆጥራል። ስለዚህ ነገ ግብ የመቆጠሩ እድል እጅግ በጣም ሰፊ ነው ብለን ማንሳት እንችላለን። የቅርብ ጊዜ stat ኦች እንኳን እንደሚያሳዩት በሁሉም ውድድሮች ላይ ማን ዩናይትድ በ90 ደቂቃ ውስጥ ካደረጋቸው ዘጠኝ ጨዋታዎች አንዱን ብቻ ነው ማሸነፍ የቻለው። በስድስቱ አቻ ወጥቶ ሁለቱን በሽንፈት ነው እንግዲህ ያጠናቀቀው። ይሄም በኤፍኤ ካፕ ከሊቨርፑል እና ከኮቬንትሪ ሲቲ ጋር ያደረገበትን የተጨማሪ ሰዓት ጨዋታዎችንም አብረን ከቆጠርን ማለት ነው። እና አርሰናል በበኩሉ ከሜዳው ውጭ ባደረጋቸው ያለፉት ስምንት የፕሪሚየር ሊግ ጨዋታዎች ሽንፈትን ሳያስተናግድ ሰባቱን አሸንፎ በአንዱ አቻ መውጣት ችሏል። እና የሰሜን ለንደን ደርቢ ላይ ቶተናምን 3-2 ነበረ ማሸነፍ የቻለው እና በጉዟቸውም እንግዲህ ስድስት ተከታታይ ጎል ሳይቆጠሩበት የወጡበት ጨዋታ መሆኑ እጅጉን እንዲደነቁ ያደርጋቸዋል የአሰልጣኝ ሚካኤል አርቴታን ልጆች። እና በ10 ጨዋታ clean sheet እየጠበቁ የቆዩበት ይሄ እጅግ በጣም የኋላ መስመራቸው ጠንካራነቱን የሚያሳዩበት ጨዋታ ነው። ለመጨረሻ ጊዜ እንግዲህ 13 clean sheet ኦችን ያስመዘገቡት በ1990 91 የውድድር ዘመን ነበረ ብለን ማንሳት እንችላለን። እና አርሰናል በመጨረሻ የሜዳ ጨዋታ እንግዲህ ከ away ላይ የተሸነፈው በአርቴታ ስር በ2020 21 የውድድር ዘመን ነበር እና በዛ ጨዋታ ላይ 3-1 የተሸነፈበትን ጨዋታ ነው የምናነሳው። የአርቴታ ቡድን በኤፕሪል 17 ከአውሮፓ ሻምፒዮንስ ሊግ በባየር ሙኒክ የተነሳ ነው መሰናበት የቻለው። ከ7 ዓመታት ቆይታ በኋላ እንደ አዲስ በተመለሰበት ሻምፒዮንስ ሊግ ላይ ጥሩ performance ን እያደረገ መዝለቅ ችሎ ነበረ። ግን ደግሞ በባየር ሙኒክ የብልጠት ጨዋታ ተሸንፎ መሰናበት ቻለ እና ከ3 ቀናት በፊት ግን አንድ ጨዋታ አድርጎ ነበር እና ከቪላ ጋር በዛ ጨዋታ ላይ ነው እንግዲህ እድልን አሳልፎ፣ በተለይ ደግሞ የመምራት እድልን አሳልፎ የሰጠው ጨዋታ ያ ጨዋታ ነው እና ኡናይ ኤመሪ የቀድሞ ቡድናቸውን እጅ ያሰጡበትና ምናልባትም ያልሰራሁት የቤት ስራ ወይም ያልጨረስኩት የቤት ስራ አለ፣ ወደ ፕሪሚየር ሊግ የምመጣው ለዛ ነው ያሉትን የቤት ስራ ያየንላቸው እዛ ጨዋታ ላይ ነበረ። ከዛ ጨዋታ በኋላ በእርግጥ አርሰናሎች መሻሻልን አሳይተው ከወልቭስ ጋር ባደረጉት ጨዋታ ድል መቀዳጀት ችለዋል። ቼልሲን በሰፊ ውጤት 5-0 በሆነ ውጤት አሸንፈዋል። ቶተንሃምን ደርቢ እስከማይመስል ድረስ 3-2 በሆነ ውጤት ማሸነፍ ችለዋል። እንዲሁ የአንዶኒ ራዮላውን ቡድን እንዲሁ በርንማውዝን በማሸነፍ አራት ተከታታይ ድሎችን እያስመዘገቡ ይገኛሉ። በእርግጥ ጨዋታዎች ያልተጠናቀቁ ምንም እንኳን የሲቲን እድል ቢጠብቁም ግን ደግሞ ሲቲ ከሰዓታት በፊት በተመለከትነው ጨዋታ ላይ አሁንም ቢሆን በመጨረሻው ጨዋታ ፉልሃምን ማሸነፍ ችሏል። ፉልሃምን 4-0 በሆነ ውጤት ሲያሸንፍም እጅግ በጣም የበላይነት በታየበት ጨዋታ ነበር። እንግዲህ ከዚህ በኋላ አርሰናል አንድ ጨዋታ ይቀረዋል፣ የነገውን ጨዋታ ከማን ዩናይትድ ጋር ካጠናቀቀ በኋላ ማለት ነው። ነገር ግን እስከሚጫወት ድረስ ከተመለከትን ከማን ዩናይትድ እና ከኤቨርተን ጋር የሚያደርገው ጨዋታ እጅግ በጣም ተጠባቂ ነው። ሾን ዳይሽም ቀላል ጨዋታን ይጫወታሉ ተብሎ አይጠብቅም። ከዛ ባለፈ ሲቲ እንግዲህ የፉልሃምን ጨዋታ አጠናቋል። ስለዚህ ሁለት ጨዋታዎች እጁ ላይ ይቀራሉ። ከዌስትሃም እና ከቶተንሃም ጋር ቀሪውን ጨዋታ የሚያደርገው ጨዋታ ነው የሚቀረው። ምን አይነት ውጤቶች ይመዘገባሉ? እጅግ በጣም ተጠባቂ ነው የሚሆነው። የበለጠ ግን የነገው ጨዋታ እጅግ በጣም አጓጊነቱ ምን ላይ ነው? የማንቸስተር ዩናይትድ ደጋፊዎች ከአርሰናል ደጋፊዎች ጋር የሚያደርጉት ምርጥ ግብግብና ምርጥ ጨዋታ ነው። በተለይ ደግሞ የሁለቱ ክለብ ደጋፊዎች እጅግ በጣም በየማህበራዊ ሚዲያ ገጹ እንዲሁ በአካል በየስራ ቦታው የሚበሻሸቁት ብሽሽቅ የጨዋታውን ድምቀት ይጨምራል እና ነገስ ምን አይነት ውጤት ይመዘገባል? በተለይ ደግሞ ነገ ማንቸስተር ዩናይትድ ጨዋታውን የሚያሸንፍ ከሆነ አርሰናል ዋንጫውን እንዳጣ መቆጠር ሁሉ ይችላል። በአንጻሩ ደግሞ አርሰናል ማንቸስተር ዩናይትድን የሚያሸንፍ ከሆነ ኦልትራፎርድ ላይ ሄዶ ማሸነፉ በራሱ እጅግ በጣም ትልቅ ደስታን ይፈጥርለታል። ከዛም ባለፈ ምንም እንኳን የዋንጫ ተስፋው በሲቲ እጅ ቢያዝም ሲቲ ላይ ጫና የሚያሳድርበትን እድል ያሰፋል። እንግዲህ የነገው ጨዋታ ስንት ለስንት ይጠናቀቃል? ግምታችሁን comment section ላይ ማስቀመጥ ትችላላችሁ። Subscribe በማድረግ ቤተሰብ እንሁን TS ስፖርት ዩቲዩብ ላይ፣ ከዛ ባለፈ ቲክቶክ ላይ follow በማድረግ ቤተሰብ እንሁን። መልካም ጊዜ ሁሉ ለእናንተ ይመቻችሁ።